ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ እንደምን አላችሁ? ከሀገሬ ቴሌቪዥን ሀገሬ ትንታኔ ጀምሯል። ሙሴ ከበደ ከባልደረባዬ አልታየ ኪዳኔ ጋር ለሚቀጥሉት ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ዛሬም እንደተለመደው በአንድ ርዕሰ ጉዳይ ላይ ውይይት ልናደርግ እዚህ ስቱዲዮ ተገኝተናል። የመወያያ ርዕሳችን ጉዳይ ደግሞ ሩሲያና ዩክሬን የተመለከተው ጉዳይ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ ደግሞ የአክብሮት ግብዣችን ነው። እንዴት አለ አልታይ?
እንዴት ነህ ሙሴ?
አለን፣ ሁሉ መልካም፣ እንግዲህ የሩሲያና ዩክሬን ጦርነት አሁን ላይ በተለይ በተለያዩ የዓለማችን ክፍሎች እየተደረጉ ካሉ ጦርነቶች አሁንም በአሳሳቢነቱ ተባብሶ በቀጠለ ሁኔታ እየተስተናገደ ያለ ጦርነት እሱ ነውና ዛሬም እንግዲህ መወያያ ርዕስ አድርገን የምንመለከተው እሱ ነው።
ሁሉ ሰላም።
እንግዲህ ላለፉት ቀናቶች ከዚህ ቀደምም በነበረው ሳምንት ከባድ የተባለ፣ በጦርነቱ ታሪክ ከባድ የተባለ የአየር ላይ ጥቃትን ሩሲያ በዩክሬን ላይ ፈጽማ ነበረ። በሳምንቱ ደግሞ ባሳለፍነው ቅዳሜ በተመሳሳይ መልኩ እንዲሁ ከዛም ደግሞ የሚልቅ እንዲሁ ወደ 550 የሚደርስ የአየር ላይ ጥቃቶችን፣ 539 ድሮንና እንዲሁም 11 ደግሞ የሚሳኤል ጥቃቶችን ፈጽማ በተመሳሳይ መልኩ እንግዲህ ሪከርዱን ያሻሸለችበትና አሁንም ከባድ የተባለን ጥቃት በዩክሬን ላይ አድርሳለች። ትላንትናም ከትላንት ወዲያም እንዲሁ እንግዲህ የሚሳኤሎችን ስታዘንብ ያደረችው ሩሲያ በዩክሬን ላይ። አሁንም በርካታ ጉዳዮች በዲፕሎማሲው መስክ፣ በጦርነት አውድማ መስክ እንዲሁ በርካታ ጉዳዮችን እያስተናገደ ቀጥሏል። የሩሲያ ዩክሬን ጦርነት በተለይ ትናንትናና ዛሬ ምን አዳዲስ ነገሮች ነበሩ የሚለውን ቀዳሚ አድርገን እንወያይ።
እሺ ሙሴ፣ መልካም። የሩሲያና ዩክሬንን ጦርነት አሁን 3 ዓመታት አልፎታል። አሁን ባለፉት ጊዜያትም በተወሰነ መልኩ የትኩረት ማዕከሉ፣ የአውሮፓ የትኩረት ማዕከል የጦርነቱ ማለት ነው፣ ወደ እስራኤልና ኢራን ጦርነት ሄዶ እንደነበር እናስታውሳለን። በተለይ እስራኤል ከኢራን ጋር በገባችበት ሰጣ ገባ ውስጥ የነበረው የብዙሀን መገናኛዎች ትኩረት ወደ መካከለኛው ምስራቅ ሆኖ ነበር እንደምታስታውሰውና በዛ ጊዜ ውስጥም ግን ሩሲያ ከባድ የሚባል ተከታታይ ጥቃቶችን በዩክሬን ከተማ ላይ፣ ዩክሬንም እንዲሁ በአጸፋውን ስትመልስ በተደጋጋሚ ተመልክተናልና አሁንም ከሰሞኑ በተደጋጋሚ እየተመለከትናቸው የሚገኙ ጥቃቶች አሉ። አሁን ባሳለፍነው ሳምንት ከተደረገው በጦርነቱ ታሪክ ውስጥ ከፍተኛ ነው ተብሎ 539 የሚጠጉ ድሮኖችን እና ከዛ ውጭ 11 የሚጠጉ ባለስቲክ ሚሳይሎችን በመጠቀም ሩሲያ ከባድ የሚባል ጥቃት በዩክሬን ላይ ፈጽማ እንደነበር እናስታውሳለን። ከዚህ ጋር ተያይዞ ጦርነቱ፣ በተለይ ይህ ጦርነት አሁን ከዚህ ቀደምም ስንለው እንደነበረው እየተደረጉ የሚገኙት ግጭቶች ዋና መሰረታቸውን የአየር ላይ ጥቃት መሰረት አድርገው ጥቃቶች እየተሰነዘሩ የሚገኙትም በዋናነት በአየር ላይ ጥቃት፣ በድሮን ጥቃቶች ነው እንጂ ግንባር ላይ የሚደረጉ ውጊያዎች የሉም። እና በዚህ ውጊያ፣ ጠንከር ባለ ውጊያ ወደ 13 ሰዓት ለሚጠጋ ጊዜ ፍንዳታዎች በኪየቭ የተለያዩ አካባቢዎች ላይ ሲሰማ ነበር ተብሏል። እና ከዛ በኋላም ግን ሩሲያ በዩክሬን ላይ የምታደርሰውን ተደጋጋሚ ጥቃቶች ቀጥላለች። ቅድምም እንዳልከው በትላንትናው ዕለትም በካርኪቭና ዛፖርዢያ ላይ ተከታታይ ጥቃቶችን ፈጽማለች። በሰሜን ምስራቅ ካርኪቭም እንዲሁ ሩሲያ ተከታታይ ጥቃቶችን በትላንትናው ዕለት ፈጽማለች። በጥቃቱ 71 ሰዎች መቁሰላቸውን ነው የሮይተርስ ብዙሃን መገናኛ ይዞ የወጣው መረጃ የሚያመለክተው። ጦርነቱን ለማስቆም የተለያዩ ጥረቶች እየተደረጉ እንደሚገኙ ይታወቃል። በተለይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የተለያዩ ጥረቶችን ሲያደርጉ እንደነበር እናስታውሳለን። ነገር ግን አሁን በተግባር እየተመለከትን የሚገኘው ነገር በተለይ የተባባሱት ጥቃቶች የጦርነቱ መዳረሻ አሁን የት ነው ሊሆን የሚችለው የሚለውን ነገር ጥያቄ ውስጥ ያስገባው ነው። ዩክሬንም በተመሳሳይ በሩሲያ የኬሚካል መሰረተ ልማቶች ላይ ጥቃት በማድረስ እንዲሁ አጸፋውን እየመለሰችበት፣ ከዛ ውጪ በምትሰነዝረው ሩሲያ በምትሰነዝረውም ጥቃት የአየር ላይ መቃወሚያዋን በመጠቀም ጥቃቶቹን እየመከትኩ ነው የሚል አስተያየትን ከዩክሬን ባለስልጣናት ደግሞ በተደጋጋሚ እየሰማን እንገኛለን። እና ይህ ሲጠቃለል አሁን ያለበትን ሁኔታ የሚያሳየው ምንድን ነው? የሁለቱ ሀገራት ጦርነት ከዚህ በፊት ከነበረውም የጦርነት ሁኔታ አሁን እየተጋጋለ ይመስላል። ምክንያቱም ባለፉት ጊዜያት የተደረጉት የተኩስ አቁም ስምምነት ጥረቶች ፍሬ ባለማፍራታቸው ሳቢያ አሁን እየተመለከትን ያለ ነው። አሁን ደግሞ በተለይ ከ2 ሳምንት ወዲህ የትኩረት ማዕከሉ ወደ መካከለኛው ምስራቅ ነበር። አሁን በተደጋጋሚ ጥቃቶች እየተሰነዘሩ በመሆኑ የሁለቱን ሀገራት ጦርነት ይበልጥ ደግሞ ሊያባብስ ይችላል ተብሎ ከወዲሁ እየተነገረ ይገኛል። በኋላ በዲፕሎማሲውም የምናነሳቸው አንዳንድ ነገሮች ይኖራሉ።
ያው እንግዲህ በተለይ ተደጋጋሚ ጊዜ እንለዋለን፣ አሁንም ለገላጋይ ለአደራዳሪ ያስቸገረ ጦርነት ሆኖ ቀጥሏል የሩሲያ ዩክሬን ጦርነት። እንዳነሳሁም በተለይ በጦርነት አውድማው እንግዲህ ከዚህ ቀደም ይህንን ያህል መሬት ተቆጣጠረች እንደዚህ ነበሩ። ከዚህ ቀደም በነበሩ የጦርነት ታሪኮች የምናውቀው የሆነን ቦታ መልቀቅ፣ የሆነን ቦታ መያዝ አይነት ሂደቶች ነበሩ። ይሄኛው ግን አሉ። በእርግጥ አሁንም በተለይ ባለፈው ሳምንትም ሩሲያ የዩክሬን ሉሃንስክ ክልልን ሙሉ በሙሉ በቁጥጥር ስር አስገብታለች። ይሁንና ግን አሁንም ጦርነቱ ለመቀጠል በሁለቱም በኩል እሳቤ እንዳለ ነው የምትመለከተው። ይህንን እሳቤ ደግሞ የምትመለከተው በ ground ላይ ካለው ወይም ደግሞ አካባቢዎችን ከመቆጣጠር ይልቅ አሁንም በሁለቱም ወገን የምትመለከታቸው የአየር ላይ ጥቃቶች ናቸው በደንብ የቀጠሉት። እነዚህ የአየር ላይ ጥቃቶች ደግሞ በዋናነት የሚያነጣጥሩት የጦር ሰፈሮችን መምታት፣ የመሳሪያ ማከማቻዎችን ማውደም፣ ከዛም ባለፈ ደግሞ በዚህ ዩክሬን ከፖላንድ ጋር በምትዋሰንበት ድንበር አካባቢ ላይ ከፍተኛ የሆነ የአየር ላይ ጥቃቶችን ስትፈጽም ነበር። እነዚ የአየር ላይ ጥቃቶችን በዋናነት የአካባቢ የሎጂስቲክስ ማስተላለፊያ ከመሆኑ ጋር በተያያዘ እነዛን እንቅስቃሴዎች የመቁረጥና እንቅስቃሴውን አጠቃላይ የማዳከምን ዓላማ ያነገቡ ጥቃቶችም ነበሩና አሁንም በተለይ በተለይ በጦርነት አውድማው ላይ ያሉት ጥቃቶች ተጠናክረው ነው የቀጠሉት እና ዲፕሎማሲው መስክ ላይ ደግሞ ያን ያህል ለውጦች እየታዩ አይደለም እና እንደው ምን አይነት ነገሮች በቀጣይ ይነሳሉ የሚለውን እናንሳ።
አዎ፣ የጦርነቱን ይህንን አስከፊ የሚባለውን ጦርነት ለማስቆም መቼስ አሁን በአውሮፓ ትልቁ ጦርነት ከሁለተኛው ዓለም ጦርነት በኋላ ይባላል። ይህንን ጦርነት ለማስቆም መቼስ የትኛውም የዓለም ክፍል አሁን የሚደገፍ አይደለም አይደለም። ጦርነት በባህሪው ጦርነት አውዳሚ ነው። በኢኮኖሚ፣ ማህበራዊ የተለያዩ ጉዳቶችን በሀገራት ላይ ያሳድራል። በተለይ ደግሞ አሁን ባለው ሁኔታ ኢኮኖሚያዊ ተጽዕኖ በጣም የጎላ እንደሆነ ይነገራል እና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡም ጀምሮ እንደ ሰላም አምጪ የመቆጠር አይነት ፍላጎት ያላቸው በዲፕሎማሲው ሰልክ
ኔታንያሁም አሁን በተለይ እንግዲህ ኔታንያሁ አሜሪካ ነው የሚገኙት፣ ዶናልድ ትራምፕ ግብዣ አቅርቦላቸው እዛ ነው የሚገኙትና ለኖቤል የሰላም ሽልማት ሁሉ እጩ አድርገው እንዳቀረቧቸውና ያንንም ለኖቤል የሰላም ኮሚቴ ያንን ደብዳቤ የላኩትን ደብዳቤ ማቅረባቸውንም ሲገለጽ ነበርና እንዳልከው።
እና ትላንት አሁን ከኔታንያሁ ጋር ስላነሳው የራት ግብዣ ገደም እንትን ነበር፣ ወደ ማታ ክፍለ ጊዜ ላይ እንደዛ አይነት ነገር ነበር እና ጋዜጠኞች ጥያቄ ሲያቀርቡ ነበር። በተለይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ ይህንን ጦርነት ለማስቆም የተለያዩ ጥረቶችን አድርገዋል። ንግግሮች በቱርክ፣ በሳውዲ አረቢያ
አደራዳሪነት
የተለያዩ ጥረቶች ተደርገዋል እና ጋዜጠኞች ምን ብለው ሲጠይቁ ነበር? አንዱ ዶናልድ ትራምፕ ከመጡ ጊዜ ጀምሮ የተለያዩ ጥረቶችን አድርገዋል፣ በተጨባጭ ግን እየታየ ያለ ለውጥ የለም እና ምናልባት የሰላም ጥረቱ ያለበት ደረጃ ምንድን ነው? ምንድን ነው እርስዎ እንደ ሰላም አምጪ መታየት ይፈልጋሉ እና ግን ውጤቶት ያን እያሳየ አይደለም የሚል እንድምታ ያለው ጥያቄ ከጋዜጠኞች ጥያቄ ቀርቦላቸው ነበር ዶናልድ ትራምፕ። እና ዶናልድ ትራምፕ ለዚህ ጥያቄ የሰጡት ምላሽ ምንድን ነው? Still አሁንም ባለው ሁኔታ እንደ ሰላም አምጪ ሊያስቆጥራቸው የሚያስችላቸውን ነገሮች እያደረጉ እንደሆነ ይጠቅሳሉ። እሳቸው በዚህ ንግግራቸው ላይ በተለይ ባለፉት ጊዜያት አሁን የአውሮፓ ይሁን እንጂ በሌሎች የዓለም ክፍሎችም ግጭቶች አሉ። ለምሳሌ የኮንጎ በሩዋንዳ ይታገዛል ተብሎ የሚታሰበው የኤም 23 አማጺ ቡድን በኮንጎ የሚያደርገው የወታደራዊ ዘመቻ ይታወቃል እና እሱን ይጠቅሳሉ ዶናልድ ትራምፕ። አሁን ለምሳሌ እሱን አስማምቻለሁ which is አንዱ የዲፕሎማሲ ስኬት ማሳያ ነው እና በ3 ሳምንት ውስጥ እንዲህ አይነት ጥረቶችን አድርገናል። ከዛ ውጭ ደግሞ በሰርቢያና ኮሶቮ መካከል ያለውንም የሰላም ጉዳይ ማጽናት ችያለሁ የሚል ሌላ አስተያየት ሲጨምሩ ነበር።
የህንድና የፓኪስታንን።
ከዛ ባሻገር ደግሞ አሁን ያልከውን የህንድና የፓኪስታንን ጉዳይ ሁለቱ እንደሚታወቀው በጣም እየተባባሰ እና ውጥረት የነገሰበት ጊዜ እንደነበር እናስታውሳለን።
የካሽሚር ግዛት
የካሽሚር ግዛት የሚወዛገቡባቸው የሁለቱ ሀገራት ጉዳይ በጣም hot issue ሆኖ በብዙሀን መገናኛዎችም የሁለቱን ሀገራት ደግሞ ሌሎች በጣም ተጽዕኖ አሳድሮ ምናልባት ሌላም ተጽዕኖ ሊያመጣ ይችላል ተብሎ ሲታሰብ እንደነበር እና እሳቸው የእኚህን ሶስት ነገሮች ማሳያ በማቅረብ የሰላም ጥረቱን እየሰሩ እንደሆነና ግን ውጤቱ እነዚህን ሶስት የጦርነት ሁኔታዎች በማስቆም ላይ ስኬት ማስመዝገቡን ይጠቅሳሉ። ነገር ግን ይህንንም አሁን በምንልበት ጊዜ ተደጋጋሚ ጥቃቶች በሩሲያና ዩክሬን መካከል እየተደረጉ ነው። ይህ ደግሞ አንዱ የዶናልድ ትራምፕ የሩሲያና ዩክሬን ጦርነት የድርድር ሂደት እንዳልተሳካ ማሳያ መሆን የሚችል ነው። ምክንያቱም ከዛ በተቃራኒ ወይም በተጻራሪ ሊቀመጥ የሚችል ጉዳይ ነው ማለት ነው። Still የጦርነቱ ሁኔታ ስላልተቋጨና ጦርነቱም ስላልቆመ በይፋ እና እሳቸው ግን የተለያዩ ጥረቶች ተደርገዋል። እሳቸው አሁን በተከታታይ በተለይ በኋላ ምናነሳዋለን የሩሲያው ፕሬዚዳንት ቭላዲሚር ፑቲንን እና የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪን አነጋግረው ነበር፣ በስልክ ንግግር አድርገው ነበርና ከሱ በኋላ አሁን ምን አይነት ነገሮች እየታዩ ነው? ደስተኛ እንዳልሆኑ፣ በተለይ በቭላዲሚር ፑቲን ደስተኛ እንዳልሆኑ እና አሁን ነገሮቹን ስታያይዛቸው አሁን ያለውን ወቅታዊ ሁኔታ በተለይ ዶናልድ ትራምፕ አሁን እርሳቸው ናቸው አይደለ ጥሩ የሰላም አምጪ እየሞከሩ ነው የተባለው። አሁን እሳቸው ከወጡ ምናልባት ዓለም የሁለቱን ሀገራት ጦርነት ለማስቆም ጥረቶች እያሳዩ አይደለም። ምዕራባውያን ሀገራት ለዩክሬን ወታደራዊ ድጋፍ ሲያደርጉ ይደመጣል ይታያልም። በአንጻሩ ደግሞ ሩሲያ ይህንን አትፈልግም። እንደውም አንዱ የምታስቀምጠው የቅድመ ሁኔታ ምዕራባውያን ሀገራት ለዩክሬን የሚያደርጉት ድጋፍ መቆም አለበት፣ ማቆም አለባቸው፣ ድጋፍ ማድረግ የለባቸውም የሚል ነው እና ይህ ጦርነት አንዱ በዶናልድ ትራምፕ እንዲህም ቢሉ የፓኪስታንና የህንድ፣ የሰርቢያና ኮሶቮ እንዲሁም በሩዋንዳና ኮንጎ መካከል ያለውን ግጭት አስቁም ያለው ቢሉም ይህንን ጦርነት ለማስቆም እየሄዱ ያሉበት ርቀት ግን ውጤት እያመጣላቸው እንዳልሆነ የሁለቱ ሀገራት ጦርነት ጥቃቱ መጨመሩ ማሳያ ይሆናል።
ያ እንደውም እሳቸው ደግሞ ሙሉ በሙሉ የሚወጡ ከሆነ እንግዲህ ከዚህ ቀደም የነበረውን አጠቃላይ በተለይ በጦርነቱ የድርድር ሂደቶች ላይ ያለውን ሂደት ስትመለከትም 2022 ጦርነቱ ከተጀመረ በኋላ በነበሩት ከጥቂት ወራት በኋላ በቤላሩስ የድርድር አካሄዶች ተጀመሩ። ከዛ በኋላ ግን ብዙም ስኬታማ ሆኖ አልቀጠሉም። ከዛ በኋላ በቱርክ አንካራ፣ አንታሊያ እያለ ሄደዋል። ከዛ በኋላ ግን እነዛ ቢያንስ ወደ 2 ዓመት ገደማ የሚሆኑ የድርድር ሂደቶች ያን ያህል በጣም እንትን ያሉ አልነበሩም እና 2005 ላይ ግን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በድጋሚ ወደ ስልጣን ከመጡ በኋላ ነው ድጋሚ ይህንን ነገር ወደ ማቀዝቀዝና ከዚህ ቀደም ምንም እንኳን ባይዘልቁም የማዕድን የጥቁር ባህር ላይ ምንም አይነት የተኩስ ሂደት ወይም እንዳይደረግና እዛ ላይ የተኩስ አቁም ስምምነቶች እንዲደረጉ ለአንድ ወር የሚዘልቅ አድርገው ነበረ። ከዛ ውጭ የኃይል መሰረተ ልማቶችም እንዳይመቱ የሚል በዋናነት የኒኩለር ጣቢያዎችን የተመለከተና ምክንያቱም ተደጋጋሚ ሩሲያ ጥቃት መፈጸም የነበረው የኃይል መሰረተ ልማቶች ላይ ነበረና ያንን ተከትሎ የኃይል መሰረተ ልማቶች ላይ ጥቃት እንዳይፈጸም የሚል እንዲሁ የተኩስ አቁም ስምምነቶችን ደርሰው ነበር። እሱም እንዲሁ ሳይሳካ ሙሉ በሙሉ ተግባራዊ ሳይደረግ ነው አሁንም ጥቃቶች ተጠናክረው የቀጠለውና እነዚህ ሁሉ ግን ተስፋ ሰጪ የነበሩ ሂደቶች የመጡት ትራምፕ ወደ ስልጣን ከመጡ በኋላ ነውና እሳቸው አሁንም ከዚህ የድርድር ሂደት የሚወጡ ከሆነ እንዳነሳው አሁንም እንግዲህ ብዙ የሰው ሕይወት እየቀጠፈ፣ ብዙ የንብረት ውድመት እያመጣ፣ አሁንም ደግሞ ዓለምን ለሁለት ከፍሎ፣ እንግዲህ በተለይ ከቀዝቃዛው ጦርነት በኋላ ዓለምን ለሁለት ከፍሏል ተብሎ የሚነሳው ክስተት ይህ የሩሲያና የዩክሬን ጦርነት ነው። አሁንም ደግሞ የኃይል አስተላለፎችን ስትመለከት በዚህኛው ወገን የኔቶና የምዕራባውያን ጥምረትን፣ በዚህኛው ወገን ደግሞ ሩሲያ፣ ቻይና ብለህ ደግሞ የምታነሳቸው አሉ እና እነዚህንም ለሁለት ጎራ የከፈለው ክስተት ሆኖ ቀጥሏል። አሁንም ደግሞ በተመሳሳይ መልኩ ውጥረቱ እንዳይረግብ፣ የሀገራት የሁለትዮሽ ስምምነትና ትብብር ተጠናክሮ እንዳይቀጥልና ያንንም እንግዲህ እንደምንመለከተውና ያንን እያዳፈነ የሚመጣ ክስተት ይሆናል ብለው ብዙዎች እያነሱ ይገኛሉና ምናልባት ትራምፕ እንግዲህ ቅድም በተለይ ከመሳሪያ ድጋፍ ጋር በተገናኘ ያነሳው ሀሳብ ነበረ። እንግዲህ ይህ ጥቃት ከመጣ በኋላ ሪከርድ ተብሎ የመጀመሪያው ሪከርድ ወይም 539 የአየር ላይ ጥቃቱ፣ 537 የአየር ላይ ጥቃቱ ከተፈጸመ በኋላ የአሜሪካ የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ አሜሪካ በተለይ ይህንን የአየር መቃወሚያ ስርዓትን እንድትለግሳት ጥያቄ አቅርበው ነበረ። ዜሌንስኪ ጥያቄውን ካቀረቡ በኋላ የአሜሪካው ፕሬዚደንት ዶናልድ ትራምፕ እናጤና እያጤነውን ነው ይህንን የአየር መከላከያ የሚልን አስተያየት ሰጥተው ነበረና ነገር ግን ይህንን ካሉ ከተወሰኑ ቀናቶች ደግሞ በኋላ ወደ ዩክሬን እየተጓጓዘ የነበረ ወይም ደግሞ አሜሪካ ከዚህ ቀደም በባይደን አስተዳደር ቃል ተገብቶ የነበረ የመሳሪያ እርዳታ እንዳይሄድ ውሳኔ አስተላልፋ ነበረና ያም ደግሞ ትልቅ ተጽዕኖ አሳድሮ ነበር በዩክሬን ላይ። ምክንያቱም ምንም እንኳን በአጭር ጊዜ ቃል የተገባው በአጭር ጊዜ ይደርሳል ተብሎ ባይጠበቅም ግን ተፈጻሚ መሆኑ፣ የሎጂስቲክስ ሂደቶች መቀጠላቸው ቢያንስ በወራት እንኳን ራሷን sustain አድርጋ ወይም ተቋቁማ የሩሲያን ጦር ወይም እንቅስቃሴውን ተቋቁማ እንኳን ብትቆይ ያ መሳሪያ በደረሰ ጊዜ ወደ መልሶ ማጥቃት፣ ከዚህ ቀደም እንደምናስታውሰው በኩርስክ በሌሎችም አካባቢዎች ላይ እንዳደረገችው አይነት የመልሶ ማጥቃት እርምጃዎችን ልትወስድ ትችላለች ተብሎ እየተጠበቀ ነበረ። ይህ በሆነበት ነው እንግዲህ አሜሪካ ያንን ውሳኔ ያስተላለፈችው። ያንን ውሳኔም ካስተላለፈች በኋላ በድጋሚ ከተወሰኑ ቀናት በፊት እንዲሁ ሪከርድ የተባለ ያንን ሪከርድ ያሻሻለ የአየር ላይ ጥቃቶችን ፈጽማለች። ጥቃቱን ከመፈጸሟም በፊት የፑቲንና ትራምፕ በስልክ ውይይት አድርገው ነበረ። እንግዲህ ውይይቱ ስኬታማ እንዳልነበር ወይም ከዚህ ቀደም ከፑቲን ጋር እና እንዲህ አይነት ከዓለም መሪዎች ጋር ውይይት ካደረጉ በኋላ ትራምፕ እንደምታውቀው ይመጡና ወደ social media የሚሰጡት አስተያየት ነበረ። ድርድሩ ስኬታማ ነው፣ እንዲህ አይነት ነገሮችን ውጤታማ ነው ብለው ያነሱ ነበር። በዚህኛው ውይይት ላይ ግን እንዲህ አይነት ነገሮችን አላነሱም። ወይም
ተቃራኒ
ተቃራኒ ከለመድነው ወጣ ያለ ነገሮችን የታዘብነው ወይም ያ የለመድነውም ነገር ቀርቶብናል። ስለዚህ ምን አይነት ነገር እንድታስብ ያደርግሃል? በስምምነት እንዳልተቋጨ፣ አሁንም ሰፊ ልዩነት እንዳለ፣ ምክንያቱም አሜሪካ እንደ አደራዳሪም ብቻም አይደለም። አሁን በሩሲያና ዩክሬን ጦርነት ላይ፣ በኢራንና በእስራኤል ጉዳይ፣ በዓለም ላይ ባሉ የጦርነት ሂደቶች ላይ እና ሰጣ ገባዎች ውስጥ እንደ አደራዳሪ ብቻም አይደለም እየቀረበች የምትገኘው፣ የራሷን ጥቅም የምታስጠብቅበት ነገር አለ። ያንንም በዚህኛውም ወገን በተወሰነ መልኩ ተሰልፋም ስለሆነ እየመጣች ያለችው ከፑቲን ጋር እንደዚህ አይነት ነገሮች ልዩነቶች እንደነበሩ በግልጽ ያየንበት ነው። ከዛ ከስልክ ውይይቱም በኋላ እንዲሁም ከባድ የተባለውን ጥቃት በአንድ ሌሊት ወደ 550 የሚደርሱ አየር ላይ ጥቃቶችን ፈጽማ ከባድ ጉዳት አድርሳለች ማለት ነው ሩሲያ። በሁለቱም በኩል እየተቀመጡ ያሉ ጠንካራ ቅድመ ሁኔታዎችን ስትመለከት እንደው በአጭር ጊዜ ውስጥ እልባት ያገኛል ተብሎ አይጠበቅም ጦርነቱ። በተለይ ሩሲያ አሁንም በጣም advance እያደረገች ነው። ወደ ዩክሬን በጣም ብዙ አካባቢዎችን እየተቆጣጠረች ነው። የሉሃንስክን እናስታውሳለን። የዲኒፕሮፔትሮቭስክን አካባቢ እንዲሁም በጣም እየገሰገሰች ነው ያንን አካባቢ ለመቆጣጠር። አሁንም ምንም እንኳን በእጇ ባታስገባውም ግን ብዙ መንደሮችን እየተቆጣጠረች ትገኛለች። ከዛ ውጭ በዶኔስክ የሚገኝ እንዲሁ አንድ የሊቲየም ከፍተኛ የሆነ የሊቲየም ክምችት ያለበትን አካባቢ ይዛለች። ያም ትልቅ ስኬት ነው ለሩሲያ ጦር። የአካባቢ በተለይ እንግዲህ አሁንም ዩክሬን በጦርነቱ እንድትቆይ ያደረጋትና ኢኮኖሚያዊ ገቢዋን ወይም ኢኮኖሚያዊ እንቅስቃሴዋ እንዳይዳከም ያደረጋት ትልቁ ጉዳይ የሊቲየም እና የማዕድን ሀብቷ ነው። እንደምታውቀው ከአሜሪካም እንዲሁ በቅርቡ ከዩክሬን ጋር የሰላም የማዕድን ስምምነት መድረሷ ይታወቃል። ከፍተኛ የሆነ የማዕድን ክምችት አላት። በተለይ ሊቲየም ደግሞ ይህ የማዕድን ሀብት እንግዲህ እንደምታውቀው ከኤሌክትሪክ ተሽከርካሪዎች ጀምሮ የተለያዩ አይነት የቴክኖሎጂ ውጤቶችን ለመስራት የሚያገለግል ነው። የጦር መሳሪያም እንዲሁ ለመስራት የሚያገለግል ማዕድን ነውና እነዚህ በተለይ የአሜሪካ የቴክኖሎጂ ኩባንያዎች፣ የዓለም ትልልቅ giant የምትላቸው የቴክኖሎጂ ኩባንያዎች ይህንን ማዕድን ሀብት ይፈልጉታል። ይህ የሊቲየም ማዕድን ሀብት በዩክሬን በሩሲያ እጅ መግባቱ የዩክሬንን ኢኮኖሚ እንቅስቃሴ የሚያዳክም፣ በተመሳሳይ መልኩ ደግሞ የሩሲያን አቅም በበለጠ መልኩ የሚያፈረጥም ይሆናል ተብሎ ይጠበቃል። እንግዲህ ከዚህም ውጭ ደግሞ የአሜሪካና ዩክሬን የገቡበትን የማዕድን ስምምነትም እንዲሁ ስጋት ውስጥም የጨመረ ክስተት ሆኖ ተመዝግቧል ማለት ነው። እነዚህ ነገሮች ስመለከት እንግዲህ ያለው በመሬት ላይ ያለው የጦርነት ሂደቱ ይህንን ነው። በዲፕሎማሲው መስክ ግን እንግዲህ ሶስተኛው ዙር የድርድር ሂደትን ለማካሄድ ፑቲን ዝግጁ፣ ሩሲያ ዝግጁ መሆኗን አስታውቀዋል እና ጥረቶች እየተደረጉ እንዳሉም ይታወቃል። ነገር ግን አሁንም መቼ ይደረጋል፣ በማን ይደረጋል፣ ምን አይነት ቅድመ ሁኔታዎች እዛ ላይ ይስተናገዳሉ፣ ከዚህ ቀደም እንደነበረው ጉንጭ አልፋ ምንም ያን ያህል ፍሬ ቢስ ከነበሩ የድርድር ሂደቶች ምን አይነት የተለየ ነገሮችን እንጠብቃለን የሚለው እንግዲህ ብዙም እኔ በግሌ እንደው የተለየ ነገር እንጠብቃለን ብዬ አላስብም። አሁንም ላይ በተለይ ከዲፕሎማሲው መስክ ይልቅ የጦርነቱ ወይም በመሬት ላይ ያለው የጦር አውድማ ውጤት ጦርነቱን አካሄድ በልጦታልም የጦርነቱን አካሄድም ይወስናል የሚል እምነት ነው ያለኝ በእኔ በኩል።
ለምሳሌ አሁን በዲፕሎማሲው ጥረት የተለያዩ ጥረቶች ተደርጓል በዚህ በፊት። ነገር ግን ለዚህ ጥረት ዋና መውደቅ መንስኤ ነው ተብሎ የሚታሰበው ነገር አንዱ የተቀመጡት ጠበቅ ያሉ ቅድመ ሁኔታዎች ናቸው። በተለይ በሩሲያ በኩል የተቀመጡት ቅድመ ሁኔታዎች ምናልባት ይህንን ጦርነት በዚህ አይነት ማለት ትንሽ የድርድር ሂደት ላይ ወይ ንግግር ሂደት ላይ የሆነ አንድ ተደራዳሪ ሊያስቀረው የሚችለው ወይም ከሱ ወገን ትንሽ አለዝቦ ሊያስቀምጠው የሚችለው አንድ መስፈርት ሊኖረው ይችላል። ግን ሩሲያ በዛ መልኩ ያስቀመጠችው የጠንካራ ቅድመ ሁኔታ ምናልባት የዚህ ጦርነት ማቆሚያ የት ነው የሚለውን ነገር ጥያቄ ውስጥ የሚከት ነው። ዶናልድ ትራምፕ አሁን ምናልባት የዚህን ጦርነት ምናልባት አይቆምም ወይንም ደግሞ ቀጣይነት ሊኖረው ይችላል ተብሎ ሊያስነሳ የሚችለው ነገር ምንድን ነው? ዶናልድ ትራምፕ አሁን ሩሲያ ያንን የወታደራዊ ድጋፍ የዩኤስኤድ መታገድን ተከትሎ አሜሪካ የሀገራትን የራሷን ሀገራዊ ጥቅም በማይነካ መልኩ፣ የውጭ ግንኙነት ፖሊሲዋን በማይጥስ መልኩ ለሀገራት ድጋፍ የምታደርግበትን መንገድ መገደቧን እናውቃለን። አንዱ ለሩሲያ የምታደርገውን ወታደራዊ ድጋፍ ከቀናት በፊት እንዲቆም አድርጋ እንደነበር እናስታውሳለን። ከዛ በኋላ አሁን ዶናልድ ትራምፕ ሩሲያ ልክ በጦርነቱ ታሪክ ውስጥ ከፍተኛ የሚባለውን ጥቃት ካደረሰች በኋላ ዶናልድ ትራምፕ ወጥተው ያሉት ነገር ምንድን ነው? ለሩሲያ ለዩክሬን ከዚህ በኋላ በተለይ የአየር ላይ መቃወሚያ፣ የአየር ጥቃትን ሊከላከሉ የሚችሉበትን አይነት መቃወሚያ ድጋፍ እናደርጋለን የሚል ሀሳብ ሰጥተዋል። ይሄ ደግሞ ከዚህ በፊት ሩሲያ ስትለው እንደነበረው ምዕራባውያን ሀገራት ለዩክሬን የሚያደርጉትን ወታደራዊ ድጋፍ ያቁሙ ስትል ጠበቅ ያለ ቅድመ ሁኔታ፣ እንደውም ለተኩስ አቁም ድርድሩ አንዱ ያስቀመጠችው መስፈርት ቅድመ ሁኔታ ምዕራባውያን ሀገራት የሚያደርጉትን ድጋፍ እንዲያቆሙ የሚል ነበር።
እንደውም ጦርነቱን ያፋፍመዋል፣ ያጋግለዋል የሚል ሰርጌይ ላቭሮቭም የውጭ ጉዳይ ሚኒስትሩም ተደጋጋሚ ጊዜ የሚያነሱ ሀሳብ ምዕራባውያን የጦር መሳሪያ እርዳታ መለገሳቸው ጦርነቱ ላይ ጋዝ የሚያርከፈክፍ እንጂ አንዳችም አይነት ረብ ያለው መፍትሄ የሚሰጥ አይደለም ብለው ተደጋጋሚ
ያጋግለዋል ዘላቂ የሆነ የተኩስ አቁም ስምምነት ላይ እንዲደረስ የሚያደርግ አይደለም የሚሉ ነበር። እና አሁን ዶናልድ ትራምፕ ልክ ባለመድነው ሁኔታ አሁን ከቀናት በፊት አንድ The Atlantic Council ላይ አንድ ጽሁፍ እያየው ነበርና ነገሮች በተለይ ወታደራዊ ድጋፍን በተመለከተ ዶናልድ ትራምፕ ከሰሞኑ የቀያየሯቸው ነገሮች በጣም ያስገርማሉ። መጀመሪያ ወታደራዊ ድጋፍ ከ US ጋር በተያያዘ ከሀገሪቱ የውጭ ግንኙነት ፖሊሲ ውጪ በሆነ መልኩ ድጋፍ አናደርግም ብለው ያንን ወታደራዊ ድጋፍ ካቆሙ በኋላ የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪ ጥያቄ ሲያቀርቡ ነበር። አሜሪካ ይሄ ኢሰብአዊነት ነው ማለት ሩሲያ በጣም ተከታታይ ጥቃቶችን እያደረሰች ነው። ስለዚህ አሜሪካ የምትሰጠን ድጋፍ ይህንን ጥቃት የምንከላከልበት ነው፣ ስለዚህ መቆም የለበትም የሚል አስተያየት ሰጥተው ነበር። ያ ከሆነ በኋላ ሌሎች ሀገራትም እንዲሁ ይህ ውሳኔ በእርግጥ የአሜሪካ የውስጥ ዴሞክራቶቹንም አንዳንድ የውስጥ የሀገራቸውን የውስጥ ፖለቲከኞችም ጥያቄ ያነሱበት ነበርና ቮሎዲሚር ዜሌንስኪም ከዛ በኋላ ወጥተው ይሄ ነገር መሆን የለበትም ብለው ጠበቅ ያለ አስተያየት ሰጥተው ነበር። ዶናልድ ትራምፕ ከዛም በኋላ ወጥተው ልክ ሩሲያ ከባድ የሚባለውን ጥቃት ካደረሰች በኋላ የስልክ ንግግርም ካደረጉ በኋላ ከቭላዲሚር ፑቲን ጋር ማለት ነው የሚያደርጉትን ድጋፍ እንደሚቀጥሉ፣ በተለይ ደግሞ ከባሊስቲክ ሚሳይል ዩክሬን ራሷን የምትከላከልበትን ወታደራዊ ድጋፍ እንደሚሰጡ ቃል ገብተዋል። በዛሬው ዕለትም ያንን መረጃ አውጥተዋል ሲናገሩና ትላንት ከቤንያሚን ኔታንያሁ ጋር በተገናኙበት ወቅትና ለጋዜጠኞች ማብራሪያ በሰጡበት ወቅት ነው ይህንን የተናገሩት። እና ምናልባት ዜሌንስኪም ከዶናልድ ትራምፕ ውይይት በኋላ ሀሳብና አስተያየታቸውን ቅድምም እንዳልከው ጥቆማ ሰጥተው ነበር። ድጋፋቸውን እንሻለን የሚል አስተያየታቸውን ሰጥተው ነበር።
በዋናነት እንትንም ነው የምታነሳው፣ በተለይ የአየር መቃወሚያ እጥረት እንዳለባት ይነሳል ዩክሬን በተደጋጋሚ። ምክንያቱም የቆየችውም በዚህ በአየር መከላከያ ስርዓቱ ነውና ያም ከምዕራባውያን የተለገሰ ቢሆንም እንኳን ማለት ነውና ያም በመሆኑ F-16 የጦር ጀቶችን እየተጠቀመች እንዳለችም ሲገለጽ ነበረ።
እስካሁንም የቆየችው
ከዚህ ቀደምም በነበረው በተለይ በመጀመሪያው ከባድ የተባለው ጥቃት ላይ በ F-16 የሩሲያን የሚሳኤልና የድሮን ጥቃቶች እያከሸፈች በነበረችበት ጊዜ አንድ F-16 ተከስክሶ እንዲሁ ፓይለቱም መሞቱ ሲገለጽ ነበር የቆየው። በተለይ ባለፈው አንድ ዓመት ውስጥ ከተለገሷት F-16ቶች እንግዲህ ወደ 16 የሚደርሱ F-16 አሁን ላይ operational እንደሆኑና ዩክሬን እየተጠቀመች እንዳለች መረጃዎች ያሳያሉ። ከነዚህ መካከል ሶስቱ ተከስክሰው ጉዳት እንደደረሰባቸው እና ፓይለቶቻቸውም ሕይወት እንደተቀጠፈም መረጃዎች ያሳያሉ። ይህንን የምትመለከተው በተለይ የአየር መከላከያ ስርዓት ይህንን ጥቃት detect ያደርጋል። ከለየ በኋላ በተተኳሾች ነው የሚመታው። እነዚህ ተተኳሽ እጥረት አለ ማለት እንግዲህ ምንም እንኳን ስርዓቱ ቢኖርህም ጥቃቱ እንደገባ ብታውቅም ያንን መመከት አትችልም። እና ከዚህ ቀደም የነበረው በተለይ ከሐምሌ ወር 2004 ጀምሮ እስካሁኑ ወር ድረስ ያለው ጥቃቶችን ስትመለከት የዩክሬን የማክሸፍ አቅም በጣም እየተዳከመ እንደመጣና ከሩሲያ የሚተኮሱ የአየር ላይ ጥቃቶች ኢላማቸውን እየመቱ እንዳሉ መረጃዎች ያሳያሉ። በተለይ በሐምሌ 2004 የነበረው ቁጥሩ ወደ 35 የሚደርሱ ጥቃቶች ብቻ ነበሩ ሳይከሽፉ ጥቃት ማድረስ የቻሉት ማለት ነው የሩሲያ ጥቃቶች። ከዛ በኋላ ግን በተለይ ባለፈው ወር ላይ ደግሞ ሰኔ ወር ላይ 2000 ወደ 600 ከ600 በላይ የሚደርሱ ጥቃቶች በዩክሬን ሳይከሽፉ ጥቃት ማድረሳቸውን ተመልክተናል። እና በዚህ ምክንያትም ዩክሬን ተደጋጋሚ እንግዲህ ጥያቄ እያቀረበች የምትገኘው ይህ የአየር መከላከያ ስርዓት እንዲለገሳትና ጥቃቱን መመከት እንድትችል ነው። ከዚህ ቀደም ጥቃቶቹ መመከት ስለምትችል የማሰቢያም ጊዜም ሰጥቷታል። በደንብ የተለያዩ አካባቢዎችንም ይዛ ቆይታ ነበረ። በኩርስክና ሌሎች አካባቢዎችም ድንገተኛ ጥቃቶችን መፈጸም የቻለችውም ይህ የመከላከያ ስርዓት ስለነበራትና የሩሲያን አቅም በበቂ መልኩ መመከት ስለቻለች ስለነበረ አሁንም እንዲህ አይነት ጥቃቶችንም እንግዲህ ላለፉት ወራት ያልሰማ ነው በዚህ ምክንያት ነው ማለት ነው። እና ይህ እንግዲህ እርዳታው ይመጣሉ አይመጣም ወይ፣ በአጭር ጊዜ ውስጥ ይደርሳሉ ወይም እንግዲህ በርካታ የአውሮፓ ሀገራት እነ ዴንማርክ፣ ቤልጅየም፣ ስዊዘርላንድ በተለይ የኤፍ 16 የጦር ጀትን ቃል ገብተዋል ለዩክሬን ለመለገስ። ነገር ግን ጊዜው በጣም ብዙ ወራትን የሚወስድ ከመሆኑ ጋር በተገናኘ እንዲህ በአጭር ጊዜ ውስጥ ደርሰው የጦርነቱን አቅጣጫ ይቀይራሉ ተብሎ አይጠበቅም። ግን አሁንም የዲፕሎማሲ ጥረቶች እንደቀጠሉ ናቸው። በጦርነት አውድማውም እንዲሁ የተለያዩ ስኬቶች እየተመዘገቡ፣ በተለይ ሩሲያ በምስራቅ ዩክሬን አሁንም ብዙ አካባቢዎችን እየተቆጣጠረች ወደፊት እየገፋች እንዳለች መረጃዎች እያሳዩ ይገኛሉ። ይህ በእንዲህ እንዳለ ደግሞ ብዙ ሀገራትም እንግዲህ ጥቃቱን እያወገዙ አሁንም በተለይ ተመድ እንግዲህ ተደጋጋሚ ጊዜ ጥቃቱን እያወገዘ የቀጠለ ተቋም ነው። ያን ያህል እንደው ከማውገዝ እና ከመግለጫዎች ውጭ ይህ ነው የምትለው በተለይ በሚካሄዱ ጦርነቶች ውስጥ አንዱ ተመድ እንግዲህ ሰላምን ማስፈን ነው። ሰላምና ደህንነትን በሀገራት ውስጥ፣ በሀገራት መካከል እና መላው ዓለም ላይ ማስፈን ነው። እንግዲህ ከተቋቋመበት ዓላማ መካከል አንዱ እሱ ነው። በተለይ ከሁለተኛው ዓለም ጦርነት በኋላ። ይሁንና እንግዲህ አሁንም ብዙ ጦርነቶችን ዓለም እያስተናገደች ነው። በተለይ ከቅርብ ጊዜያት ወዲህ ደግሞ ባለፉት ዓመታት በጣም ብዙ ጦርነቶችን ዓለም እያስተናገደች ቀጥላለች። መግለጫዎችን ከማውጣት፣ ማዕቀቦችን ከማስተላለፍ ውጭ ይህ ነው የምትለው እንግዲህ ይህ ነው የምትለው አይነት ተጽዕኖ እየፈጠረ አይደለም ተቋሙ። አሁንም በተመሳሳይ መልኩ እንዲሁ የተቋሙ ኃላፊ አንቶኒዮ ጉቴሬዝ እንግዲህ ሩሲያ ያለምንም ቅድመ ሁኔታ ጦርነቱ እንድታቆም የሚልን ሀሳብ አንስተዋል እና ቅድም እንዳነሳውም እየፈጸመች ያለችው ጉዳይ ኢሰብአዊ ድርጊት እንደሆነ እንዲሁ ጠቅሰውታል። ነገር ግን እሳቸው ይህንን ይበሉ እንጂ በሩሲያ በኩል ዳተኝነት አለ። አሁንም ጦርነቱን ለማቆም ባለፉት ሳምንታትም የነበሩትን ከባድ የአየር ላይ ጥቃቶችን ስትመለከት አሁንም ጦርነቱን የመግፋት፣ ወደ ጫና ከመምጣቷ በፊት፣ ቅድም ከዚህ በፊት ስናነሳቸው እንደነበሩት የንግድ ማዕቀቦች ከመምጣታቸው በፊት በተለይ ወሳኝ የምትላቸውን አካባቢዎች ወደ መያዝ ነው እንግዲህ እየተንደረደረች ያለችው። ዶኔስክ፣ ሉሃንስክ የምትላቸው አካባቢዎች ከፍተኛ የሆነ የማዕድን ክምችት ያለባቸው አካባቢዎች ናቸው። ዩክሬን በተለይ በአውሮፓ ህብረት ወደ 32 የሚደርሱ በጣም ወሳኝ የሚባሉ ማዕድናት አሉ። ከነዛ ማዕድናት መካከል 22ቱ ያላት ሀገር ነች ዩክሬን። በ2022 የፈረንጆቹ አቆጣጠርም ከዓለም የማዕድን ፍላጎት ወደ 5 በመቶውን ያህል ያቀረበችው ዩክሬን ነች። እነዚህ ሁሉ ቁጥሮች የሚያሳዩን ከፍተኛ የሆነ የማዕድን ክምችት እንዳላት ነው ዩክሬን። ከማዕድን ውጭ የግብርና ምርቶችም እንዲሁ እንዳሉ ታውቃለህ። በኦዴሳ የወደብ ከተማ፣ በኦዴሳ ወደብም እንዲሁ ብዙ የግብርና ምርቶች፣ ማዳበሪያዎች፣ ስንዴ ለአውሮፓና ለአፍሪካ ገበያ እንደሚቀርብም ታውቃለህ። እና ይህ ሁሉ ሀብት ያላት ሀገር ነች ዩክሬን። ስለዚህ እነዚህ ሀብቶች የሚገኙባቸውን ደግሞ ወሳኝ ስፍራዎች መቆጣጠር ደግሞ የቀጣይ የሩሲያ የጦር እንቅስቃሴ ዋና የሆነ ትኩረት ይሆናል ተብሎም ይጠበቃል። እየተመለከትን የምንገኘው ያንን ነው።
አዎ፣ የዶናልድ ትራምፕም አሁን እሳቸው እንደመሆናቸው የሁለቱን ሀገራት ጦርነት ለማስቆም እየሞከሩ የሚገኙት እርሳቸው እንደመሆናቸው አሁን እያሳዩ የሚገኙት ምንድን ነው reaction፣ እያሳዩ የሚገኙት ነገር ምናልባት የጦርነቱን ማቆሚያ ሊያራዝመው ይችላል። አሁን በጣም disappoint እንደሆኑ ነው በቭላዲሚር ፑቲን ሲናገሩ የተደመጡት ዶናልድ ትራምፕ እና ከዚህ በፊት ከለመድናቸውም አይነት አስተያየት ወጣ ያለ ነው። እና የሁለቱን ሀገራት ጦርነት ለማስቆም የሚደረገው ዲፕሎማሲያዊ ጥረት still በአሜሪካ እየተመራ ሌሎች አደራዳሪ አካላት ቢኖሩም ውጤት እያመጣ አይደለም። ስለዚህ ይህንን ጦርነት ለማስቆም ሌሎች አይነት እርምጃዎች ሊያስፈልጉ ይችላሉ። ምናልባት በሌሎች የሀገራት ተቋማት የሚወስዷቸው እርምጃዎች ለማለት ነው። እና የሁለቱን ሀገራት ጦርነት የሚደርሰው ደግሞ ሰብአዊ ጉዳትም ከዛ ባሻገር ኢኮኖሚያዊ ውድመትም እንደቀጠለ ነው አሁን መረጃዎች እያመለከቱ የሚገኙት። ምናልባት አሁን እየተመለከትንም እንደምንገኘው የዶናልድ ትራምፕ እርዳታው ለዩክሬን የአየር መቃወሚያ የባሊስቲክ ሚሳኤል ጥቃት ራሷ እንድትከላከል ያዘዙት ትዕዛዝ እሱም ሌላ የጦርነቱ አፋፋሚ ነገር ሊሆን ይችላል። ሩሲያ ምክንያቱም እንዲህ አይነት ነገር ላይ
ቀይ መስመሬ ነው
ቀይ መስመሬ ነው ብላ የምታስበው ነገር ነው። ራሳቸው ደግሞ ቭላዲሚር ፑቲንም ዶናልድ ትራምፕም ቭላዲሚር ፑቲን ላይ እያሳዩ የሚገኙት አስተያየትም ከዚህ ቀደም ከለመድነውም የወጣ በመሆኑ ምናልባት በሁለቱ መሪዎች መካከልም በፊት የነበረውን አይነት መናበብና መግባባት አሁን የለም ለማለት የሚያስደፍር ነው። በእርግጥ ቭላዲሚር ፑቲን ወጥተው ብዙ ጊዜ አስተያየት ሲሰጡ አይደመጥም። እንደምታውቀው ሌሎች መሪዎቻቸው ለእርሳቸው ቅርብ የሆኑ፣ የውጭ ጉዳይ ሚኒስትሩን ጨምሮ ሌሎች ለእርሳቸው ቅርብ የሆኑ የደህንነት ምክር ቤት አባላት ምናምን ናቸው ወጥተው አስተያየት የሚሰጡት በሩሲያ ጉዳይ ላይ። እና አንድ ወገን ቢሆንም በዶናልድ ትራምፕ በኩል የሚሰጡ አስተያየቶች፣ አሁን ግን ጭራሽ ጦርነቱን ማቆም አይፈልግም ቭላዲሚር ፑቲን የሚል አስተያየታቸውን ነው የሰጡት ዶናልድ ትራምፕ። እና ይህ ምን ያመለክታል? ለውጥ የለም። አሁን ባለው ሁኔታ የሁለቱን ሀገራት ጦርነት ለማስቆም የሚታይ የሚጨበጥ ለውጥ የለም እና ወደፊትም አሁን ትራምፕን ባዘዙት ትዕዛዝ መሰረት የራሷን እንድትከላከል ያቀረቡትም መከላከያ የዚህን የጦርነቱን ሁኔታ ይበልጥ ሊያባብስ ይችላል ተብሎ ይጠበቃል።
ከዚህም ባለፈ ደግሞ እንግዲህ በተለይ ትራምፕንና በፑቲን መካከል የአቋም ልዩነቶች አሉ የሚለውን ጉዳይ የምትመለከትበት ሌላው ጉዳይ የኔቶና የብሪክስ መጠናከር፣ እየተጠናከሩ መምጣት ሂደትን ነው የምትመለከተው። እንግዲህ ኔቶ ባለፉት ዓመታት መጠነ ሰፊ የሆኑ ወታደራዊ ዘመቻዎችን፣ ወታደራዊ እንቅስቃሴዎችን በቀጠናው ሲያካሄድ ነው የቆየው። አሁን ደግሞ እንግዲህ ሰሞኑን እየተካሄደ የሚገኘው በብራዚል አስተናጋጅነት እየተካሄደ ያለው የብሪክስ የመሪዎች ስብሰባም እንዲሁ ጉባኤውንም ጋር በተገናኘ እንዲሁ ትራምፕ ይህንን ከዚህ ወይም ጉባኤው የሚያሳልፋቸውን ውሳኔዎች እና በጉባኤው እየተንጸባረቁ ያሉ አቋሞችን እየደገፉ አይደለም። ከዚያም ጋር ተያይዞ እያነሷቸው ያሉ ሀሳቦችም እንዲሁ በቀጣይ ከፑቲን ጋር፣ ከሩሲያ ጋር ያለውን ግንኙነት የሚያሻክርና ይበልጥ እንግዲህ ልዩነት የሚፈጥር፣ ሊያሰፋ የሚችል ይሆናል ተብሎም ይጠበቃል። እንግዲህ ብሪክስ ዶላርን የሚገፋ ከሆነ፣ እንግዲህ እንደምታውቀው የራሱን የሆነ የመገበያ ገንዘብ ባንክ እና ሌሎች አይነት የኢንቨስትመንት ባንኮችን እና ሌሎች አይነት የራሱን የሆነ አቋም የሚያንጸባርቅበትን የንግድ ስርዓት ለመፍጠር እንቅስቃሴ ላይ ይገኛል ብሪክስ። እንደሚታወቀው እነዚህ ሀገራት በተለይ ጸረ አሜሪካ የሆነ አቋምን እያራመዱ የሚቀጥሉ ከሆነ ማዕቀብ ወደ መጣል እንሸጋገራለን።
ታሪፍም እጥላለሁ ሲሉ።
አዎ፣ ታሪፍም ከሐምሌ 1 ጀምሮ ተግባራዊ የሚደረግ እንዲሁ ውሳኔ አሳልፈዋል። በሳውዝ አፍሪካ ላይ፣ በደቡብ አፍሪካ ላይ ወደ 30% የሚደርስ ታሪፍን እንዲሁ ጥለዋል። እሱም እንግዲህ ተግባራዊ የሚደረግ ይሆናል በቀጣይ። ሌሎች ሀገራትም እንዲሁ ይህንን እንቅስቃሴ የሚደግፉ ከሆነና በዚሁ የሚቀጥሉ ከሆነ ታሪፍን ወደ መጣል፣ ማዕቀቦችን ወደ መጣልና ግንኙነቱን ይበልጥ የሚያሻክሩ አይነት እርምጃዎችን እንወስዳለን ብለው እንግዲህ አስታውቀዋል። ይህ ዛቻ ብቻ በዛቻ ብቻ የምታልፈው መግለጫም አይደለም። ትራምፕ እንግዲህ እንደምታውቀው በጣም ሲተገብሩ አይተናቸዋል።
ሲተገብሩ ለማመን የሚከብዱ አይነት
አይደሉም። በተለይ እንግዲህ አሜሪካንን በድጋሚ ቀዳሚ ማድረግ የሚሉት እንግዲህ ይህንን ዓላማ አንግበው ነው ወደ ምርጫ የሚመጡት፣ ወደ ስልጣን የሚመጡት። አሁንም በስልጣን ላይ በሚወስኗቸው ውሳኔዎችም እየተመለከትን የምንገኘው "Make America Great Again" የሚል motto አላቸው፣ መፈክር አላቸው እና ከዚህ ጋር ተያይዞ እንግዲህ በተለይ ይህንን አሜሪካንን፣ ዶላርን፣ ምዕራባውያንን የሚገፋ አይነት አቋምን እንደማይቀበሉና ለዚህም ተስተካካይ የሆነ አጸፋ እንደሚወስዱ ነው እንግዲህ በእሳቸው በኩል እየተንጸባረቀ የሚገኘውና ይሄ በቀጥታ ከሩሲያ ዩክሬን ጦርነት ጋር የሚገናኝ ሀሳብም ያለው ነው እና በቀጣይም በተለይ ከፑቲን ጋር ግንኙነቱ ይበልጥ የሚሻክር ከሆነ አሁንም ለዩክሬን ጦር መሳሪያዎችን መደገፍ፣ እንደውም የአየር መቃወሚያ ስርዓቶችን ብቻም አይደለም፣ F-16 የጦር ጀት በጣም በጥብቅ የምትፈልገው ነው ዩክሬን። ረጅም ርቀት ተምዘግዛጊ ሮኬቶችን፣ ሚሳኤሎችን፣ ከፍተኛ የሆነ አሁንም የድሮን አቅርቦትንም ትሻለች ዩክሬን። እነዚህ ሁሉ በቀጣይ በአሜሪካ የእርዳታ ማዕቀፍ ውስጥ ይካተታሉ ተብሎ የሚጠበቅ ነው። እስካሁንም ወደ 67 ቢሊዮን የአሜሪካ ዶላር የሚደርስ ወታደራዊ ድጋፍ እና የደህንነት ድጋፍ አሜሪካ እንዳደረገች ይታወቃል። ከዚህ ውጭ የደህንነት መረጃዎችንም ሰጣቸዋል። የሳተላይት መረጃዎችም እንዲሁ ከአሜሪካ በኩል እና ከሌሎች የምዕራባውያን ሀገራት እንግዲህ ድጋፍ የሚቀርቡ እና በዛ ውስጥ የሚካተቱ ድጋፎች እንደሆኑ ይታወቃል። እና እነዚህ ሁሉም ደግሞ የሚቀጥሉ ከሆነ ምናልባት አሁንም ጦርነቱን የሚያፋፍም፣ አሁንም እንግዲህ ሪከርድ የሆነ ጥቃቶችን የምናይበት እና ብዙ አዳዲስ ጉዳዮችን እየተስተናገዱ የሚቀጥልበት ሁኔታ ይኖራል ማለት ነው።